የአሸባሪው ህወሓት ተላላኪዎች መያዛቸው፣ ህወሓት ገመናዬ ከሚጋለጥ ህዝቡን በረሃብ እፈጃለሁ ማለቱና የአማራ መንገደኞች አዲስ አበባ አትገቡም መባላቸው ለዛሬ በዝርዝር የምናያቸው ይሆናሉ። አሸባሪ ህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች በቁጥጥር ስር ዋሉ። የማነ አብርሃም ካሳይና አለም አምቢያራ የተባሉ ከአሸባሪው ህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች የሶማሌላንድና የሱዳን ዜግነት ካላቸው ሁለት ሴቶች ጋር ቦሌ ወረዳ 3 ኤድና ሞል አካባቢ ቪዲዮ ሲቀርጹ በቁጥጥር ስር ውለዋል። የመረጃ ምንጮቻችን እንደጠቆሙን ግለሰቦቹ ከአሸባሪው ህወሓት መረጃ የመሰብሰብ ተልዕኮ እንደተሰጣቸው የሚጠቁሙም ምንጮች ተገኝተዋል። በተለይ የማነ አብርሃም ካሳዬ የተባለው ሰሚት ኮንዶሚኒየም የሚኖር የሜትር ታክሲ አገልግሎት የሚሰጥ መኪና የሚያሽከረክር ግለሰብ ታደሰ ወረደን ጨምሮ ከሌሎች የአሸባሪ ቡድን አባላት ጋር የነበረውን የስልክ ግንኙነት የሚያረጋግጥ መረጃ ተገኝቶበታል። በተደጋጋሚም ወደ ሱዳን ካርቱም ይመላለስ እንደነበርም ታውቋል። ከሶማሌላንድና ከሱዳን ካርቱም መስከረም 19 ቀን 2014 ዓ.ም ወደ አዲስ አበባ የገቡት የሁለቱ ሀገራት ዜግነት ያላቸው ሴቶችም ከየማነ አብርሃም ካሳይና አለም አምቤ አራያ ጋር እንዲገናኙ ያመቻቸው በሱዳን የኢትዮጵያ ኤምባሲ የሚሰራ ግለሰብ መሆኑ እነ የማነ በቁጥጥር ስር ከዋሉ በኋላ በተደረገ ምርመራ መታወቁንም ምንጮቻችን ጠቁመዋል። መንገደኞች ከአማራ ክልል ወደ አዲስ አበባ እንዳይገቡ መከልከላቸውን ተናገሩ። መነሻቸውን ከደቡብ ወሎና ከሰሜን ሸዋ ዞኖች አድርገው ወደ አዲስ አበባ የሚገቡ መንገደኞች ከፍተኛ እንግልት እየደረሰባቸው መሆኑንም ተናግረዋል። መንገደኞቹ የኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ መግባት አትችሉም በመባላቸው እየተንገላቱ እንደሆነም አስታውቀዋል። ከኦሮሚያ ክልል ሰሜን ሸዋ ዞን ሸኖ ከተማ ጀምሮ ወደ አዲስ አበባ ለመግባት የሞከሩ መንገደኞች ወደ መጡበት እንዲመለሱም ተደርጓል። ከመንገድ ተመልሰው በደብረ ብርሃን ከተማ የተጠለሉ መንገደኞች እንደተናገሩት የኢሬቻ በዓል እስኪያልፍ ድረስ ወደ አዲስ አበባ መግባት አትችሉም መባላቸውንም አስረድተዋል። የአማራ ክልል መታወቂያ የያዙና አንዳንዶች ደግሞ የአዲስ አበባ መታወቂያ ይዘውም ለመግባት መከልከላቸውን ነው የገለጹት። ከቅሬታ አቅራቢዎቹ ባገኘነው መረጃ ከትላንት ጀምሮ ሸኖ ከአሌልቱና ሰንዳፋ አካባቢ የደረሱ መንገደኞች ወደ መጡበት እየተመለሱና ወደ ደብረ ብርሃን ከተማ ተጠልለው እንደሚገኙም ለመረዳት ችለናል። ህወሓት ገመናዬ ከሚጋለጥ የትግራይ ህዝብ ቢራብ ይሻለኛል ብሏል። ከአሸባሪ ቡድን ጓዳ የሚወጡ መረጃዎች እንደሚጠቁሙት ህወሓት ከመቀሌ ውጪ በአዲግራት፣ በሽሬና በሌሎች ከተሞች የሚንቀሳቀሱ የእርዳታ ድርጅቶች ለቀው እንዲወጡ ግፊት እያደረገ ነው። ህወሓት ይህን ሴራ የሚጎነጉነው ፖለቲካዊ ትርፍ ለማግኘትና ሲሰራ የቆየውን ግፍ ለመሸፋፈን እንደሆነ የውስጥ አዋቂ መረጃዎች ይጠቁማሉ። በግልጽ ቋንቋ ህወሓት ለትግራይ ህዝብ ከሚደርሰው ሰብአዊ እርዳታ በላይ ፖለቲካዊ ትርፍ አስጨንቆታል። ሲሰራ የቆየውን ግፍ የሚሸፍንበት መላም ስላጠረው የእውር ድንብር እርምጃ መውሰድም ጀምሯል ተብሏል። የህወሓት አመራሮች የሚወሰድባቸው እርምጃ የእርዳታ ሰራተኞች የሚሰጡትን መረጃ መነሻ ያደረገ ነው የሚል ጥርጣሬ እንቅልፍ የነሳቸው እነ ደብረ ጽዮን መፍትሄ ያሉት የሰብአዊ እርዳታ ድርጅቶችን ከመቀሌ ውጭ ከሚገኙ ከተሞች በዘዴ ለቃቅሞ ማስወጣት ነውም ተብሏል።